ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን የፍቅር ግንኙነትን ለማጽናት የሚረዱ አምስት መሰረታዊ ነገሮች እያለን እንማማራለን። ጓደኝነትም ሆነ የፍቅር ግንኙነት ሲጀምሩ ግንኙነታችሁን ጤነኛ ለማድረግ የሚረዱ አምስት መሰረታዊ ነገሮች አሉ። ከእነዚህ አምስት መሰረታዊ ደግሞ አንዱ ከጎደለ ከሰዎች ጋር የምንመሰርተው ግንኙነት ጤነኛ ሊሆን አይችልም። So በዛሬው ትምህርታችን እነዚህን አምስት መሰረታዊ ጉዳዮች እንመለከታለን። ወደ ዝርዝሮቹ ከመግባታችን በፊት ግን ሁላችሁም ቪዲዮን like፣ አዳዲሶች ደግሞ ቻናላችን subscribe በማድረግ እንጀምር። የመጀመሪያው የንግግር ክህሎት። ፍላጎትና ስሜትን በግልጽ አውጥቶ መናገር የፍቅር ሕይወትን ጤነኛና የሰመረ ለማድረግ ከሁሉም የበለጠው መሳሪያ ነው። በመካከላችሁ መተሳሰብና አንዳችሁ በሌላችሁ ቦታ ሆናችሁ ነገሮችን መረዳት የምትፈልጉ ከሆነ ሀሳብን በግልጽ መናገር መቻል ምናልባት መተኪያ የሌለው አሳላጭ መሳሪያ ሊሆን ይችላል። የፍቅር ሕይወት ውስጥ መተማመን በጣም ወሳኝና የግድ ሊኖር የሚገባው ጉዳይ ነው። በጥንዶች መሀል መተማመን ለመፍጠር ደግሞ ስሜትን አለመደበቅ፣ የፍቅር አጋርን ጥርጣሬ ውስጥ የማይከቱ ነገሮችን ሁልጊዜ ማድረግ፣ ሀሳብን በግልጽ መናገር፣ እነዚህ እነዚህ ነገሮች የግድ የሚያስፈልጉ ነገሮች ናቸው። እነዚህ ደግሞ እውን ሊሆኑ ወይም ደግሞ reality የሆኑ ግንኙነታችሁ ውስጥ ሊመጡ የሚችሉት የንግግር ክህሎታችሁ ማዳበር ስትችሉ ብቻ ነው። ሌላው ሰው ላይ ጫና ለማሳደር መሞከር፣ የበላይነትን ለማንጸባረቅ መጣር፣ እኔ ብቻ ልደመጥ ብሎ ማለት ምናልባት በጥንዶች መሀል ያለው ግንኙነት ገደል የሚከት ወይም ደግሞ ጤናውን የሚያውክ ጉዳይ ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር አንድ በጣም መሰረታዊ ነገር ልብ ማለት ያስፈልጋል። ፍላጎትን በግልጽ መናገርና የሌላውን ሰው ክብር አለመንካት ሁለት የተለያዩ ጉዳዮች እንደሆኑ መረዳት በጣም አስፈላጊ ነው። ሁለተኛው የማዳመጥ ክህሎት ነው። የሚሰማንና የምንለው ነገር በሚገባ እየተረዳ እንደሆነ እርግጠኛ እንድንሆን የሚያደርገን ሰው ማግኘት የፍቅር ሕይወት ውስጥ በጣም ቁልፍና በጣም ሊዘለሉ ከማይገባቸው ነገሮች ውስጥ የሚመደብ ነው። የፍቅር ሕይወት ውስጥ ሁለቱም ተጣማሪ አካላት ወይም ደግሞ ሁለቱም ተፋቃሪ አካላት ሳይሳቀቁና ሳይሸማቀቁ የተሰማቸውን ነገር ወደፊት ማምጣት ከቻሉ ወይም ደግሞ ራሳቸውን የሚገልጹ ከሆነ ይሄ ያሉበት ግንኙነት በጣም ጤነኛና ብዙዎች የሚመኙት ነገር ግን ደግሞ ብዙዎች ያላገኙት የፍቅር ሕይወት እንደሆነ ላፍታም ሊዘነጉ አይገባም። እናንተም እንደዚህ አይነት ሁኔታ ውስጥ ካላችሁ ይሄ ነገር በፍጹም ሊረሳ የማይገባው ነገር ነው ማለት ነው። ስሜታችሁ በማይደመጥበትና ንግግራችሁ ችላ በሚባልበት ሁኔታ ውስጥ የፍቅር ሕይወት ማስቀጠል አይቻልም። ይሄ ማለት ግን በሆነ አጋጣሚ የፍቅር አጋር ቢያጠፋ ወይም ደግሞ ቢሳሳት ወዲያው ወደ ሆነ አይነት ውሳኔ መምጣት አለባችሁ ማለት አይደለም። አንዳንድ ጊዜ ነገሮችን ችሎ ማለፍ ወይም ደግሞ ሆደ ሰፊ መሆን አስፈላጊ ነገር ነው የፍቅር ሕይወት ውስጥ። ግን ደግሞ ሆደ ሰፊና ለይቅርታ የተከፈተ ልብ ባለቤትነታችሁ በምንም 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 መልኩ ገደብ ሊኖረውና አንድ ቀን ሊዘጋና ይቅርታችሁ ሁልጊዜ መጫወቻ እንደሆነ እንደማይቀጥል ሊታወቅላችሁ ይገባል። ሶስተኛ አለመግባባቶች ናቸው። አለመግባባት የማይከሰትበት የፍቅር ሕይወት የለም። ከምንወደውና ከምናፈቅረው ሰው ጋር የተለየ እምነት፣ የተለየ ምርጫ፣ የተለየ ፍላጎትና የተለየ ዋጋ የምንሰጠው ነገር ሊኖር ይችላል። ይሄ በጣም ተፈጥሯዊና ሁልጊዜም የሚጠበቅ ጉዳይ ነው። ስለዚህ የፍቅር ሕይወታችሁ ውስጥ አለመግባባት ሲያጋጥም የሆነ ልትለውጡት ወይም ደግሞ ልትነጋገሩበትና ግልጽ ልታደርጉ የሚገባ ነገር የመኖሩ ማሳያ እንጂ አለመግባባትን መሸሽና እንደ ነገሩ አድበስብሶ ለማለፍ መሞከር ምናልባት እያደር በቀላሉ የማይፈታ ችግር ውስጥ ሊከታችሁ ይችላል። So ካለመግባባት ይልቅ አለመግባባቶችን የምታስተናግዱበት መንገድ በጣም ሰፊ ትኩረት ሊሰጠውና በአግባቡ handle ሊደረግ ይገባዋል። አለመግባባቶችን ለመፍታት ጥረት ማድረግና የፍቅር አጋርን ጥያቄዎች በቂ ትኩረት ሰጥቶ ማዳመጥ ምናልባት የፍቅር ሕይወት ውስጥ አስኳል የሆነ ጉዳይ ነው። ምክንያቱም ማንም ሰው ሁልጊዜ ነገሮችን በእኛ ቦታ ሆኖ ሊመለከት አይችልም። እኛም እንደዛው ማለት ነው። እኛም የሌላውን ሰው ስሜት ሁልጊዜ በእነሱ ጫማ ውስጥ ሆነን ልንመለከት ወይም ደግሞ ልንረዳ የማንችልበት ሁኔታ ይፈጠራል። ስለዚህ አለመግባባታችሁ በአብዛኛው ወደ ጸብና ግጭት የሚያመራ ከሆነ ምናልባት ይሄ የምትነጋገሩበትን መንገድ ለመፈተሽ ወይም ደግሞ ለመገምገም ትክክለኛው ጊዜ ነው፣ ትክክለኛው አመላካች ነገር ነው ማለት ነው። አራተኛው ቅርርብ ነው። ጤነኛ የፍቅር ግንኙነቶች ለቅርርብና በመንፈስ ወይም ደግሞ በስሜት ለመተሳሰር ትልቅ ቦታ ይሰጣሉ። ይሄ ማለት ግን ቅርርባችሁ ገደብ ወይም ደግሞ ድንበር የለውም ማለት አይደለም። በእርግጥ አንዳንድ ገደቦች በጊዜ ሂደት ወይም ደግሞ በፍቅር ቆይታችሁ ልክ እየተገደቡና ለዘብ እያሉ ሊሄዱ ይችላሉ። ግን ደግሞ ፈጽሞ ሊጣሱ ወይም ደግሞ ሊታለፉ የማይገባቸው የተወሰኑ ገደቦች ሊኖሩ እንደሚችሉ ደግሞ መዘንጋት አያስፈልግም። በጥንዶች መሀል ደግሞ እውነተኛ ቅርርብ ለመፍጠር የማናቸውም ሀሳብ ሊጣልና እንደማይረባ ሊታይ አይገባም። አምስተኛው እምነት ነው። እምነት ወይም ደግሞ መተማመን የሚባለው ነገር የጤነኛ የፍቅር ሕይወት ዋልታ ነው። ከዚህ በተቃራኒው ደግሞ አለማመን፣ አለመታመን፣ ቅናት፣ እነዚህ እነዚህ ነገሮች የፍቅር ሕይወትን በጣም በጣም በፍጥነት የሚያቀጭጩ ነገሮች ናቸው።
ስለዚህ ጥንዶች የፍቅር ህይወታቸው ከነበረበት አንድ ደረጃ ከፍ እንዲል ከፈለጉ አንዳቸው ሌላቸው ማመን፣ አንዳቸው ሌላቸው መታመንና ነጻነት መስጠታቸው የግድ ነው ማለት ነው። ይሄ ባልሆነበት ወይም ደግሞ ይሄ ባልተሟላበት ሁኔታ ውስጥ የፍቅር ህይወት ለመገንባት መሞከር አሸዋ ላይ ቤት እንደማነጽ ነው።